እኔ የምሰራው መርካቶ ውስጥ ነው። ስራውም እቃ መግዛት፣ ለክፍለ ሀገር ነጋዴዎች ማስረከብ። የኔ ጥያቄ እኔ የማገኘው ከዚህ ስራ ነው። ለምሳሌ መርካቶ 500 ብር ወይም ከዚያ በላይ የሚሸጥ እቃ ቢኖር እኔ እዛው መርካቶ ካለ ነጋዴ አከፋፋይ 490 ብር እረከብና ወይም ከዛ በታች ገዝቼ 500 ብር እሸጥለታለሁ። ይሄ ስራ በሸሪዓችን እንዴት ይታያል ይላል። ወደ ውጭ ሀገር በባህር ሲሄድ ድንገት የሚሄድበት ጀልባ ተገልብጦ ባህር ውስጥ ገብቶ ቢሞት ጥሩ ስራ ቢኖረውም ጀነት አይገባም የሚሉ አሉ። ምክንያቱም ለሕይወቱ አደጋ እንዳለው እያወቀ ስለገባበት ወይ አተርፋለሁ ወይ እሞታለሁ ብሎ በሕይወቱ ስለቆረጠ ይላል። ይሄ እንዴት ይታያል በሸሪዓችን? ባለቤቴ ጋር ሰላም የለንም፣ ምንም መግባባትም አንችልም እና ስንጣላ ኒካህን አውርድልኝ እለዋለሁ። በአሁኑ ግን እንደዛ ስለው ከዚህ በኋላ እንደፈለግሽ ሁኚ አለኝ። ይሄ አባባሉ ኒካሁን ያፈርሰዋል ወይ? ትምህርት ቤት አካባቢ ተማሪዎች ሲቸኩሉ ሆነ ሳይቸኩሉ በጫማቸው ይሰግዳሉ። በጫማቸው ብዙ ቆሻሻ እየረገጡ ነው። እንዴት ይህን ያደርጋሉ? እንዴት ይሰግዳሉ በጫማቸው ይላል። ከባለቤቴ ስፋታ ቀለበቴ እኔ ጋር ስለነበረ ከተለያየን በኋላ ቸግሮኝ ሸጥኩት፣ ተጠቀምኩት ማለት ነው። ባለቤቴ ሐቄ ነው መልሽልኝ አለኝ። እኔም ብሩን ስላጠፋሁት መመለስ አልችልም አልኩት። አፉ አልልሽም አለኝ። ሐቅ የሆነ ይኖርብኛል ወይ በዚህ ሁኔታ? ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
እንዴት ናቸው?
አልሐምዱሊላህ። እንዴት ናችሁ እናንተ?
አልሐምዱሊላህ አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ ኢንሻአላህ ለማቅረብ ሞክራለሁ። ወደ መጀመሪያው ጥያቄ እንገባለን። በ093213 መጨረሻው 78። ሰላም አለይኩም እንዴት ናችሁ? ጥያቄ ነበረኝ። እኔ የምሰራው መርካቶ ውስጥ ነው። ስራውም እቃ መግዛት፣ ለክፍለ ሀገር ነጋዴዎች ማስረከብ። የኔ ጥያቄ እኔ የማገኘው ከዚህ ስራ ነው። ለምሳሌ መርካቶ 500 ብር ወይም ከዚያ በላይ የሚሸጥ እቃ ቢኖር እኔ እዛው መርካቶ ካለ ነጋዴ አከፋፋይ 490 ብር እረከብና ወይም ከዛ በታች ገዝቼ 500 ብር እሸጥለታለሁ። ይሄ ስራ በሸሪዓችን እንዴት ይታያል ይላል።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። አስአሉላህ ተዓላ አን ዩወፊቀና ሊማ ዩሒቡሁ ወየርዳህ ወየሕፈዘና ሚነ ዘለል ኢነሁ ዐላ ኩሊ ሸይእን ቀዲር። መጀመሪያ እንዲህ አይነት ጥያቄዎች መምጣታቸውን እናበረታታለን። አስፈላጊ ስለሆኑ ሰዎች እየሰሩት ስላለው ነገር ወይም ደግሞ በህይወታቸው ውስጥ የሚከሰትን የሚከናወንን ነገር ሕክሙን ለማወቅ ፍርዱን ለማወቅ መጠየቃቸው በጣም አስፈላጊ ነው። ዝም ብሎ ልማድ ተከትለው እነ እንትና ይሰሩት አይደል እንዴ፣ እንትና እንኳን አለበት አይደል እንዴ እያሉ መስራት ሳይሆን ሕክሙን ነስ እንዲሰማ ይቻላልም አይቻልም የሚባል አውቆ መቼም የተጨመላለቀም ካለ እንዲወጣ፣ ማስተካከል ያለበትም ካለ አስተካክሎ እንዲሄድ፣ የጎደሉ ሸርጦችም ካሉ ለማሟላት የሚሆን መጠየቅ እና መስማት አስፈላጊ ነው። ተቅሊድ ስለሚያጠቃን፣ ተቅሊድ ሲባል እነ እንትና እንኳን አሉበት አይደል እንዲህ መስጊድ የሚመላለሱ ዳዕዋ የሚያደርጉ ምናምን ይባላል። ይሄ እነ እንትናን ተግባራቸውን አይተን ሑክም አንወስድም። ከተግባራቸው ሑክም የሚወሰደው ከስራቸው ፍርድ የሚወሰደው ነቢዩ ናቸው ሰለላሁ ዐለይሂ ወሰለም እና ኢኽዋኑሁል አንቢያ ሌሎች ነቢያት ወንድሞቻቸው እና ሌላው ሰው ግን ሲሰራ እንደዚህ ነው ሸሪዓው የሚያዘው ማለት ነው ብለን አው ሲለን ዒልም ነገረን ብለን እንወስዳለን። ተግባሩ ግን ብዙ ሰዎች እያወቁም በተቃራኒ የሚሰሩ ሰዎች ስላሉ፣ አልሙሂም ወደ ጥያቄው ስመጣ መርካቶ ውስጥ የሚሰሩ ሰዎች ወይ የድለላ ስራ አሊያም ደግሞ የብሮከር የሚሏቸው ማለት ነው፣ አሊያም ደግሞ ራሳቸው ገዝተው የመሸጥ ስራ፣ ምንም እንኳን በራሳቸው ካፒታል የሚንቀሳቀሱ ባይሆኑ ነገር ግን በብድርም ሊሆን ይችላል ይገዙና ከዛ በኋላ ሌላ ሰው ደግሞ አሳልፈው ይሸጣሉ። እዚያ ውስጥ ገበያ ውስጥ ስላሉ ዋጋዎችን ያውቃሉ፣ ያጠናሉ። ደንበኞቻቸው እነሱን ነው እቃ የሚገዟቸው ማለት ይቻላል። ስለዚህ ከነሱ የሚገዙ ከሆነ እነሱ አከፋፋይ ሄደው ገዝተው አምጥተው ለነሱ በዚህ ዋጋ ብለው ሊሸጡላቸው ይችላሉ። አዎ አካሄዱ እንዴት ነው የሚሆነው? በውክልና አይደለም። እነዛ ክፍለ ሀገር ያሉ ነጋዴዎች እዚህ ያሉትን መርካቶ ውስጥ የሚሰሩ ሰዎችን አንዳንዱ አየር ባየር ይለዋል፣ አንዳንዱ ሌላም ይለዋል። ብቻ እንዲህ አይነት ስራ የሚሰሩ ሰዎችን ውክልና አይደለም የሚሰጧቸው። ውክልና ከሰጧቸው ከዚህ በፊት በደንብ ያብራራነው ጉዳይ አለ። ወኪል የወከለውን ሰው ጥቅም ነው የሚያስከብረው። በፍጹም የራሱን ጥቅም መሀል ላይ ከዛ ላይ ቆርጦ አይወስድም። ባይሆን የለፋሁበትን ስጡኝ ብሎ ሊስማማ ይችላል እንጂ ከዚሁ ላይ ቆርጦ ለራሱ አስቀርቶ ይሄ ነው ያንተ ብሎ መስጠት ደግሞ አይሆንም። በውክልና ከሄደ ከውክልና ወጥተን ራሱ መሀል ላይ ያለው ሰው ነጋዴ ነው ብለን እንውሰደው። ነጋዴ ከሆነ የታለ ካፒታሉ ሊል ይችላል። እሱ በዱቤ የሚስማማ ከፈለገ በዱቤ የሚግዛና ይሸጥ ከፈለገ ትልቅ ካፒታል ወይም ሱቅ ከፍቶ የሚንቀሳቀሰው ላይሆን ይችላል። ምንድን ነው የሚያደርገው? ክፍለ ሀገር ያሉ ሰዎች 10 ካርቶን እንደዚህ እንደዚህ፣ 5 ካርቶን እንደዚህ፣ አንድ እሽግ ምናምን እንደዚህ ያዙታል። ያንን ነገር በዚህ ዋጋ በዚህ ዋጋ በዚህ ዋጋ ነው ብሎ ይሰጣቸዋል ዋጋ። ከዚያስ እሱ ይሄድና ያንን እቃ ይገዛል። ሲፈልግ በራሱ ገንዘብ አሊያም ደግሞ በብድርም ሊገዛ ይችላል። ነጋዴዎች ያው ይተዋወቃሉ፣ ያበድሯቸዋል፣ መጥተህ ትከፍላለህ ይባላሉ። ያንን ካመጣ በኋላ በ500 ብር ነው የምሸጥላችሁ ያላቸውን ነገር እሱ በ490 ብር የሚሆን ለምን በ400 ብር ለምን አይገዛውም? ከፈለገ ከዛ በታችም ይግዛው። ያን ያመጣል፣ ከነሱ ጋር በ500 ይስማማል፣ ይጭንላቸዋል። ሄዳችሁ ይሄንን ለእከሌ አስረክቡት ይላል። ያው ባይሆን ያላዩትን ነገር ስለሆነ የሚገዙት ክፍለ ሀገር ያሉ ሰዎች ያላየውን ነገር ሲገዛ ሰለም የሚባለው ሙዓመላ የማይሄድባቸው ወይም ደግሞ እንዲህ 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 ነገር ልብስን፣ ጨርቅን ለምሳሌ ወይ ደግሞ እህልን፣ ስንዴን፣ ገብስን፣ ባቄላን ይህንን ገልጾ ማሳወቅ ይቻላል። ገልጾ ሲባል በቃ የእንትን ሀገር ስንዴ፣ የጎጃም ጤፍ፣ የምናምን እንደዚህ ቢባል ይታወቃል። ያንን በጠበቀ መልኩ መጠኑ ታውቆ ሰለም የሚባለው ነገር ይህንን ገንዘብ እንካ አንድ ዳውላ ወይም ደግሞ መስፈሪያ ነው፣ በመስፈሪያ ነው የሚታወቀው። ይህን ያክል ገብስ እንድታመጣልኝ የዚህ ሀገርን ምናምን ተብሎ ተስማምቶ ገንዘብ ይሰጠዋል ይሆናል። ሌሎቹ ግን አሁን የተለያየ ነገር የሚቀየጥባቸው ወይም ፋብሪካ የሚያመርታቸው ነገሮች ግን ሰለም የሚባለው ሙዓመላ እነሱ ጋር አይስማማም፣ ቅይጡ የተደበላለቀ ስለሆነ። ስለዚህ ባይሆን ከጀሃላ በሚያወጣበት መልኩ ማለት ከጀሃላ ሙጥለቃ ይሉታል። ሙሉ ለሙሉ ምንነቱ ከማይታወቅበት ሐይዝ አውጥቶ ቢያንስ የሆነ ነገሩ በሚታወቅበት መልኩ ወስፍ ይደረጋል። የዚህ ሀገር እንደዚህ እንደዚህ ጨርቅ፣ ሞባይል ሊሆን ይችላል፣ ቻርጀር ሊሆን ይችላል፣ ኤሌክትሪክ እቃዎች ሊሆኑ ይችላሉ፣ ዱቄቶች ሊሆኑ ይችላሉ፣ ፈሳሽ ፓውደሮች ሊሆኑ ይችላሉ፣ ቀለም ሊሆን ይችላል፣ إلى آخره፣ እንጨት፣ አጠና ያው የሚታወቁ ይታወቃሉ። የኦስትሪያ እንጨት ቢለው ለምሳሌ ኦስትሪያ እንጨት የታወቀ ነው። ተመሳሳዩ የሚሰራል ተብሎ የሚገመት አይደለም፣ ይታወቃልና ማለት ነው። ሳይዙ ምን ምን የተለየ ስለሚሆን የኦስትሪያ እንጨት ካለው أخرجه عن جهالة እንዲህ አይነት ነገር ገዝቶ በዚህ ዋጋ ይለዋል፣ ይጭንለታል። ያው እያየ ሳይሆን የገዛው በሩቅ ነውና የገዛው። እንዲህ አይነት ግዢ ሲፈጸም ሲያየው ኺያር እንዲኖረው ሸሪዓ ፈቅዷል። ሲያየው ብዙ ጊዜ ሰው ገዢና ሻጭና ገዢ ይጣላሉ አይደል? አንተ እንደዚህ እንደዚህ ላክልኝ ብዬ እንደዚህ ትልክልኛለህ እንዲህ ይላል። አንዳንዴ ከወስፉ ውጪ ሌላ ነገር ሊልክለት ይችላል። ተደበላልቆ የእሱ ሳይሆን ሌላኛው ወደ እሱ ሊሄድ ይችላል። የጃፓን ያለውን የቻይና ሊልክለት ይችላል። የጀርመን የተባለውን የቻይና ልኮለት ሊሆን ይችላል።
ወይም አንደኛ የተባለው ሁለተኛ ሊልክለት ይችላል። ስለዚህ በቃ አንዴ ተገዝቷልና ከተጫነ በኋላ ኺያር የለህም አይባልም። ሸሪዓው አደላድለዋል ይህን ነገር። ልክ ገዢ እጅ ላይ ሲገባ ያ አድራሽ መኪና ለምሳሌ እሱ ጋር ሄዶ ያንን የተላከውን ነገር ሲያስረክብ ያየውና አዎ ከእንትና ጋር የተስማማንበትን ነገር ነው የላከልኝ ራዲ ነኝ ካለ ይጸናል ማለት ነው። አይ እኔ ያልኩት የጀርመን ወይም የጃፓን እሱ የላከልኝ የቻይና፣ ያው የቻይና የሚለው ዓለም ስለሆነ ማለት ነው ባጭሩ። ወይም ደግሞ አንደኛ ደረጃ ብየው original ኡን ብየው የውጭውን ብየው የሀገር ውስጥ ነው፣ ወይም original ኡን ብየው እሱ ደግሞ fake ነው የላከልኝ ምናምን ብሎ የሚል ከሆነ ደግሞ ሊመልሰው ምርጫ ይኖረዋል። አስገዳጅ እንዳይሆነው ሸሪዓ ግጭቶችን ከመሰረቱ እንዳይፈጠሩ መንገዶችን አመቻችቷል፣ እንዳይከሰቱ። ግን ሁሉ ነገር ተመቻችቶም ሰው ሊጣላ ይችላልና ምናልባት ምንም እንኳን መጠኑ ቀነስ ቢልም ያኔም ደግሞ መፍቻ ነገሮችንም አዘጋጅቷል ሸሪዓ። እንዲህ አይነት ችግሮች እንዳይፈጠሩ ካየ በኋላ ሰውየው ምርጫ ይኖረዋል ብለዋል ፉቃሃዎቹ። አልሙሂም አሁን ያለው ወደ መሀል ላይ ወዳለው broker ይባል ወይም ደግሞ ነጋዴ የሚባል፣ እቃ አስረካቢ የሚባል፣ እቃ ጫኝ የሚበሉት የሆነ ስም ይስጡት። ዋናው ግን ሙዓመላ የሚያደርገው በግብይት መልኩ ይሁንና ገዝቶላቸው ገዝቶ ለራሱ ይገዛና ለእነሱ ይሸጥላቸዋል። እንድትገዛልን ወክለንሃል ካሉት ስሙኒ መጨመር አይችልም። 500 ብር ከገዛ 500 ብር፣ 400 ብር ከገዛ 400 ብር፣ 500 ከጨመረም እነሱ እንኳን 500 ብር ግዛልን ቢሉት የለም ብሎ አሳውቋቸው ጨምሮ ገዝቶም ቢሆን ያን ነው የሚናገረውና እንዲህ አይነት ስራ የሚሰሩ ሰዎች አሉ፣ ወንድሞች አሉ፣ መርካቶ ውስጥ ብዙ ሙስሊሞች አሉ። አሰራራችሁን አስተካክሉት። ይሄ የፈርቅ የመያዝ ምናምን ምናምን የሚለውን ነገር አያስኬድምና እኔ ወኪልህ አይደለሁም። እኔ ምንድነኝ? ነጋዴ ነኝ። እኔ ሻጭ ነኝ። ከዚሁ ጋር አያይዞ ምን ሊባል ምን ሊኖር ይችላል? አንዳንዴ የሆነ ድርጅቶች ወኪሎች አሏቸው ተብሎ አትርፈው እንዲሸጡ ተብሎ ደግሞ ይደረጋሉ። ይህ ውክልና አይደለም። በሐቂቃ በስም ደረጃ ድርጅቱ በዚያው በእነሱ የእነሱን ምርት እንደሚያከፋፍል ለማሳወቅ የእነሱን ውክልና የወሰደ ሊባል ይችላል እንጂ ሐቂቃው ግን ውክልና አይደለም። ምክንያቱም ድርጅቱ የሚያስብላቸው ደሞዝ የለም የተለየ፣ ኢነማ በቃ የኔን ምርቶች እናንተ እየሸጣችሁ ተጠቀሙ ነው። እኔ እንደ አከፋፋይ 500 ብር የሚሸጠውን 400 ብር እሸጥላችኋለሁ። እናንተ ከአዲስ አበባ ደሴ ወስዳችሁ ጭናችሁ እዛ branch ከፍታችሁ ያው የኛው ስም ሊሆን ይችላል እዛ የሚሰራበት የድርጅቱ ስም፣ ግን እናንተ አትርፋችሁ ነው የሚሸጡት። በዚህ ተስማምተው ውል ገብተው ሊሰሩ ይችላሉ። ወኪል ናችሁ፣ በውክልና ሸጡልኝ፣ እዛ ላይ አትርፉ አይሆንም። 500 ብር ሽጡ ካልኳቸው 500 ብር ነው መሸጥ ያለባቸው ወኪሎቼ ከሆኑ። የኔን ጥቅም ለማስጠበቅ ሊጨምሩ ይችላሉ። ምናልባት ከጨመሩ ለእኔ ነው የሚሰጡኝ። ይህም አይነት ነገር አለና ባጭሩ አሁን ያልኩትን ጠቅለል ለማድረግ ያክል ውስጥ መርካቶ የሚሆን ሌላም ክፍለ ሀገር የሚሆን ሌላ ቦታ የሚሆን የትም ቦታ አትክልት ተራ የሚሆን እንዲህ አይነት ስራ የምትሰሩ ሰዎች ወኪል ነን ብላችሁ መሀል ላይ ፈርቅ መያዝ ሳይሆን እኛ ነው የምንሸጥላችሁ ብላችሁ ተስማሙ። ምን ትፈልጋለህ? አብዛኛው የተለመደውም ነገር 4 ካርቶን እንደዚህ፣ 5 ካርቶን እንደዚህ፣ 6 ካርቶን፣ 10 ካርቶን ምናምን እየተባባሉ ያዘዋል። በቃ ሲያዘው መርሐባ ይላል፣ ይገዛዛል፣ ይለቅማል። ከዛም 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 ያመጣና ዋጋው ይሄን ያክል ነው ይለዋል። በቃ እንታ ቀላል ነው። ይሄ የሰበሰብኩልህ እቃ አንተ የነገርከኝ ያዘዝከኝ ዋጋው 100,763 ብር ነው መሰለን ይለዋል። በቃ ዋጋውን በዚህ የሸጠለት ማለት ነው። እኔ የገዛሁት በ96,000 ምናምን አይልም። ኢነማ ዋጋው ይሄ ነው ይለዋል። ለሰውየው ይሸጠለት ነው፣ በዚያ ይጭንለታል፣ ያንን ዋጋ ይቀበላል።
ስለዚህ ዋጋው ሲለው እንደ ሻጭ ነው የሚቆጠረው እንጂ ገዝተህ ምናምን በሚል ስጋ አይደለም።
አይደለም። አዎ ገዝተህ ካለው ተቀየረ። ግዛልኝና ላክልኝ እባክህ ተቸገርልኝ፣ የሆነ ነገር ገዝተህ ላክልኝ ውክልና ሰጥቼሃለሁ ካለው ዋጋ ጠርቶ ፈልጎ ለሱ የሚስማማውን ነገር አድርጎ ነው የሚልክለት። የእሱን ጥቅም ያስከብራል። ከዛ ውለታ ውሎልኛል ብሎ ያኛው ሰውዬ ገንዘብ ሊልክለት ይችላል፣ ሀዲያ ሊሰጠው ይችላል።
ጨመር አድርጎ ይልክለት ይችላል። እንደፈለገ ያደርጋል።
ወደ ተከታዩ ጥያቄ ስናልፍ በ098472 መጨረሻው 43፣ ሰላም አለይኩም ሼክ እንዴት ናችሁ? ጥያቄ ነበረኝ። ወደ ውጭ ሀገር በባህር ሲሄድ ድንገት የሚሄድበት ጀልባ ተገልብጦ ባህር ውስጥ ገብቶ ቢሞት ጥሩ ስራ ቢኖረውም ጀነት አይገባም የሚሉ አሉ። ምክንያቱም ለህይወቱ አደጋ እንዳለው እያወቀ ስለገባበት ወይ አተርፋለሁ ወይ እሞታለሁ ብሎ በህይወቱ ስለቆረጠ ይላሉ። ይሄ እንዴት ይታያል በሸሪዓችን?
ሙኻጠራ የሚባል ነገር ሰው ራሱን አደጋ ውስጥ ማስገባት የለበትም የሚለው የታወቀ ነገር ነው። ሰይድና ዑመር ረዲየላሁ አንሁ በባህር በመርከብ ከባህር ማዶ ያሉ አገሮች ላይ ዘመቻ ሰው ሰሓቦችን ለመላክ ተጠይቀው የባህርን ነገር ጠየቁና እንዲህ ነው ሲሏቸው እኔ የነብዩን ኡመት ለአደጋ አላጋልጥም ብለው አልልክም ብለዋል። ምንም እንኳን ከዛ በኋላ የመጡ ሁለፋዎች ቢልኩም ባህርን ተሻግረውም ዘመቻዎች አድርገዋል፣ መርከብን ጋልበው። ሙኻጠራ አደጋ ውስጥ ለዱንያ ብሎ በጣም ከባድ አደጋ ውስጥ መግባት ተፈላጊ አይደለም። እኮ ጀነት መግቢያ እኮ አይደለም። ዲናዊ ነገሮችን እንኳን አቅማችን በፈቀደው ነው አላህ ያደረገልን። ያው ጂሃድ ፊ ሰቢልላህ ሲሆን መሰዋቱም ሸሂድነት ስለሆነ ኸጠር ቢኖረውም ሰው ይገባል። መዐ ዛሊከ ነቢዩ ዓለይሂ ሰላቱ ወሰላም ላ የንበጊ ሊልሙእሚኒ አን ዩዚለ ነፍሰሁ ወይም ሊሙእሚኒን አን ዩዚለ ነፍሰሁ፣ ሙእሚን ራሱን ሊያዋርድ አይገባውም ብለዋል። ምን ማለት ነው የሚለውን ሲያብራሩ አን የተዓረض ሊበላኢን ላ ዩጢቁሁ አው ሊማ ላ ዩጢቁሁ ሚነል በላእ፣ ለማይችለው በላ ራሱን ማጋለጡ ማለት ነው። እና እንዲህ አይነት ቦታ ላይ ተዓሩድ ማድረጉ አይቻልም። ግን ሁል ጊዜ በባህር መጓዝ ኸጠር ነው ተብሎ አይደመደምም። በባህር መጓዝ ክልክል ነው ተብሎ አይደመደምም። ዘመቻም ለንግድም ለተለያዩ ነገሮች ሙስሊሞች ለረጅም ክፍለ ዘመናት እየተጓዙ ነበረ። ይህን ሸሪዓው አልከለከለው። ኢሕቲያጥ ብለህ መተው ትችላለህ። እኔ አልፈልግም ይቅርብኝ ብለህ ወይላ እንደ ኸጠር እኮ አውሮፕላንም ኸጠር አለው። አውሮፕላንም ተከሰከሰ ይባላል። እና ያ ኸጠር አለ ከመባሉ ጋር ሰዎች በአውሮፕላን ይሄዳሉ። ግን ሁል ጊዜ ኸጠር ነው ግን አይደለም። መኪናም ኸጠር አለው። መኪና ስንት ይጋጫል ይገለበጣል አይደል? ማዕ ዛሊከ ሰዎች ይሄዳሉ። እና ይህንን በጠቅላላ ድምድም አድርጎ በባህር መሄድ ክልክል ነው፣ ቢሞት እንኳን ጀነት አያስገባውም ተብሎ አይደመደምም። አንድ በሰላም ሊያቋርጥ ይችላል። ምናልባት ደግሞ ሰዎች መንገድ ላይ ፖሊሶች ወይ ደግሞ ከልካዮች፣ ድንበር ጠባቂዎች ከልክለውት ደግሞ ወይም ደግሞ ሽፍቶች ይዘውት በተለያዩ ምክንያት ህይወቱን ሊያጣም ይችላል። ሁለቱም ኢሕቲማሎች አሉና ገባ እሱ በቃ አማራጭ የለኝም ብሎ እንደ ድንገት ደግሞ መርከቡ ሰመጠና ወይም ጀልባው ተገለበጠና ሞተ። እሱ ልስመጥ ብሎ አይደለም የገባው። አንድ ብቻ አማራጭ የመስመጥ እንጂ ሌላ አማራጭ የለም ተብሎም አይደለም የገባው። ኢሕቲማል አለ የሚል ነገር ይዞ ስለገባ ሙሉ ለሙሉ ወንጀሉ አይማርም ወይ ደግሞ ጀነት አይገባም። ኸይረኛ ሰው ቢሆን እንኳን አይባልም። ግን ዞረን ማበረታታት እንዳይሆንብን ብዙ በኸበር እንደምንሰማው ብዙዎች በባህር በኩል ሄደው ችግር ላይ የሚወድቁ አሉ፣ የሚሰቃዩ አሉ። በተለይ ፊል አዊነት አልአኺራ ያኔ በቅርብ ጊዜያት ነገሮች ተሸዱድ በጣም እየበዛ ሲመጣ፣ ድንበሮች ላይ በጣም ቁጥጥር እየበዛ ሲመጣ የሰው ነጋዴዎች ሱብሃነላህ ያኔ ሰው መቼም ሑራ አይሸጥም አይደል? ግን እነሱ እንደ ዕቃ ሰውን የሚቆጥሩ ሰዎች ገንዘብ ይክፈለን እንጂ እኛ አይጨንቀንም የሚሉ ሰዎች አልከፍልም ካላቸው ባህር ውስጡ ላይ የሚወረውሩ ገለው ወልዒያዙ ቢላህ እንዲህ አይነት ጨካኝ ሰዎች በበዙ ቁጥር ወደዚያ አማራጭ መሄድ አደገኛ መሆኑን ያሳያልና ነንሷሕ ኢኽዋነና ወንድሞቻችንን ሴቶችም ሳይቀር እየሄዱ ነው በጣም በሚያሳዝን መልኩና ነሲሐ የምንሰጣቸው ነገር እንዲህ አይነት ኸጠር ውስጥ አትግቡ፣ ራሳችሁን አታስገቡ። ያኒ ለዱንያ ነው። ኡድዑ ላህ አን ዩየሲረ አምረከ ወአንተ ፊ በለዲከ፣ ባለህበት ቦታ ሆነህ አላህ ነገር እንዲያስተካክልልህ አላህን ለምን። በትንሹም ቢሆን ከስብ ጀምር፣ ስራ አትናቅ፣ ብዙ ካላስገኝልኝ አትበል።
ትንሽ እያስገኘልህ ቆይቶ ልታድግበት ትችላለህ፣ አላህ በረካ ካደረገልህና ያንን ሙኻጠራ ከማድረግ አገርህ በትንሹም ቢሆን ኑሮ ጠበብ ብሎ ብትኖር ይሻልሃል የሚለውን ነሲሐ እንሰጣለን።
ስለዚህ ጀነት አይገባም ብሎ ጭልጥ አድርጎ ከመናገር ተቆጥበን፣ ነገር ግን ብዙ ጊዜ የባህር መንገዶች አስጊ ናቸው ማለት ራስን ወደ አደጋ መክተት ነውና ለእንደዚህ አይነት ነገር መጣደፉን ምን ብንለው ማለት እንደ ሸሪዓ
የቂነን ይሄ ኸጠር ካለበት መሄዱ ክልክል ነው። የቂነን በቃ ይሄ ነገር ያጋጥማል ካለ መሄዱ ክልክል ነው። ለምን አደጋ ላይ ለመውደቅ እያወቀ ከይፈ መን ዩልቂ ነፍሰሁ መሰለን ከተራራ ላይ ራሱን ወደ መሬት የሚወረውር ሰው ወይም ከፎቅ ላይ ራሱን ወደ መሬት የሚወረውር ሰው በቃ ይሄ ኸጠር ነው የሚለውን ነገር ሁሉም ሰው የሚያምንበት ነገር ነው። እንደዛ ሆኖ መሄዱ ክልክል ነው። ግን የባህር ጉዞ በጠቅላላ ብለን አንደመድምም። ዛሬ ሳውዲና የመን ምናምን መግባት የሚለውን ብቻ አይደለም። አሁን እኛ የምናወራው ሁክም ሸርዒ ጥቅል ነው። በጥቅል በመርከብ ሰዎች ይጓዛሉ። ከአንድ ከተማ ለሌላ ከተማ ለዳዕዋም፣ ለዲንም፣ ለተድሪስም ሊኬድ ይቻላል። ይሄ ምንም ችግር የለውም። እንዴ መርከብ ይሰምጣል እኮ፣ ሁሌ መርከብ እንደሰመጠ ነው። በቃ መርከብ ማለት ሰማጭ ነገር ብቻ ነው ወይስ ደግሞ ይሄን ያክል percent ስጋት ይኖራል ተብሎ የሚቀመጥ ነው? ያ ከሆነማ አውሮፕላንም ይከሰከሳል ሊባል ነው፣ መኪናም ይገለበጣል ሊባል ነው። እና ነገሮችን በዚህ መገደብ አይቻልም።
መርሐባ ተመልካቾቻችን፣ የተከታተላችሁ የምትገኙት ጠይቁ ወይም ፈስአሉ የተሰኘው መሰናዷችንን ነው። አሁን የእረፍት ሰዓት ላይ እንገኛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። የቀሩ ጥያቄዎቻችሁን አብረን እንከታተላለን። ርቃችሁ አትሂዱ፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። ከአፍታ ቆይታ በኋላ ነው የተመለስነው። የቀሩ ጥያቄዎቻችሁን አሁን እናያለን። አሁንም ድጋሚ መልካም ቆይታ ይሆንላችሁ ኢንሻአላህ። በ0914 መጨረሻው 89 መጣልን ጥያቄ አለ። ሰላም አለይኩም፣ እንዴት ናችሁ ኡስታዝ? ጥያቄ ነበረኝ። ባለቤቴ ጋር ሰላም የለንም፣ ምንም መግባባትም አንችልም እና ስንጣላ ኒካህን አውርድልኝ እለዋለሁ። በአሁኑ ግን እንደዛ ስለው ከዚህ በኋላ እንደፈለግሽ ሁኚ አለኝ። ይሄ አባባሉ ኒካሁን ያፈርሰዋል ወይ?
ያው እንደፈለግሽ ሁኚ የሚለው ቃል ለብቻው ከታየ ኪናያ ይሆናል። ኪናያ ማለት ሰሪሕ ወይም ግልጽ ያላለ የፍቺ ቃል ሊሆን ይችላል። አንቲ ወሸእኑኪ የሚለውን አረቦች የሚጠቀሙትን አይነት ትርጓሜ የሚሰጥ ነው። ነገር ግን ኒካህ ማውረድን ወይ ደግሞ ፍቺን ተጠይቆ አንቺ እንደፈለግሽ ሁኚ ሲል የፈለግሽውን መፈታት ከሆነ ተፈተሻል የሚል ከሆነ ግን ከሰሪሖች ውስጥ ይገባል። በዚህ መልኩ ከታየ ያኔ የመፈታቷን ጉዳይ ወደ ራሷ መመለስ እንደማለት ነው። ለምሳሌ ለው ቃለ ሸኽሱን إن شئت فأنت طالق አላት። ከፈለግሽ አንቺ ፍቺ ነሽ አላት፣ የተፈታሽ ነሽ አላት። ፈለግኩኝ ካለች ትፈታለች። እኔ የምፈልገው መፈታት ነው ስትል በቃ አንቺ እንደፈለግሽ ይሁንልሽ ካላት ፍቺ ይሁን እንደማለት ነው። ይሄኛው ኪናያ አይደለም የሚሆነው። ዝም ብሎ ግን እባክሽ አንቺ በቃ የራስሽ ጉዳይ ቢላት አንቲ ወሸአኑኪ እንደማለት ወይም እንደፈለግሽ ሁኚ ካላት ንያው ፍቺ ከሆነ ፍቺ ይሆናል። ንያው ግን ፍቺ ካልሆነ አይታሰብም ማለት ነው፣ እንደ ፍቺ አይሆንም። ይሄ ምንም አይነት የጥያቄ መልስ ኖሮ ሆኖ ሳይሆን የጥያቄ መልስ ከሆነ ግን ፍታኝ ስትለው እሺ አንቺ እንደፈለግሽ ይሆንልሽ ቢላት ፍቺ ይሆናል። ስለዚህ ምናልባት ያው ቃለ ምልልሱ ለኛ የለንምና የቀረበው ነገር ወይም የተነጋገሩበት ሁኔታ እንደዚህ ቢሆን፣ ለምሳሌ እኔ መፈታት ነው የምፈልገው ወይም አሁን ፍታኝ ስትለው በቃ አንቺ እንደፈለግሽው ካላት ተፈታች። ወይም እንደዛ ስትለው ይኸውልሽ ከአሁን በኋላ ግን እንደፈለግሽ መሆን ትችያለሽ አላት። ለዚያኛው መልስ ላይሆን ይችላል ሙባሸረተን። ስለዚህ ወደ ኪናያው ሊሄድ ይችላል፣ ሌላም ነገር ሊያስብ ይችላል። ስለዚህ የሁለቱ ሁኔታ የተነጋገሩበት ሁኔታ ወይ የመጀመሪያው ወይ የሁለተኛው ነው የሚሆነው። እንደ መጀመሪያው ከሆነ መፈታት ፈልጋለሁ ስትለው እንደፈለግሽ ሁኚ ሲላት ለሱ አንቺ ፍላጎትሽን አርጊ ማለት ፈልጎበት ከሆነ ወደ ጠላቁ ይሄዳል። አለዚያ ግን ፍቺ አይሆንም።
እና የእሷ ፈለግኩኝ ማለት ቃል መውጣት ይጠበቃል በዚህ ሁኔታ።
ያው እኔ እፈልጋለሁ ስትለው የፈለግሽ ይሁንልሽ ካላት ፈልጋለሁ ቀድማ ስላለችው ሆኗል ማለት ነው። ከመሬት እሱ ተነስቶ ግን አንቺ ከፈለግሽ ፍቺ ነሽ አላት። ፈለግኩኝ ስትል ነው። አይ አልፈልግም ካለች አትፈታም ማለት ነው።
አሁን ኒካህን አውርድልኝ አለችው። ከአሁን በኋላ ግን እንደፈለግሽ አላት። ይሄ አይሆንም ማለት ኪናያ ይሆናል
ሊሆን ይችላል። ምናልባት ከአሁን በኋላ ስለሚለው ነው እሱ የሚያወራው ማለት ነው። ከዚህ በኋላ ስለሚከሰተው ነገር ወይ ከአሁን በኋላ እንደዚህ ካልሽኝ እንደፈለግሽ ይሆናል ብሎ ያስጠጋላት ከሆነ መፈታት ስትፈልጊ የፈለግሽው ነገር ይሆንልሻል፣ ወይም ደግሞ ያልሽውን ነገር እፈጽምልሻለሁ ዋዕድ ከሆነ ገና በዋዕድ ደረጃ ነው የሚሆነው፣ በቃል ደረጃ ነው፣ አልተሞላም።
ኒካህን አውርድልኝ ስትለው እሱ ደግሞ እንደፈለግሽ ካላት ይሄኔ ኒካህን አውርድልኝ እንደፈለግሽ ነው ያለው መመላለሱ። አሁን በዚህ ሰዓት እሷስ ማለት ይጠበቅባታል?
አይጠበቅባትም።
ፈልጌያለሁ
ቀድማ ተናግራለችና አውርድ።
አውርድልኝ ማለት
አዎ። ከዛ እኔ ኒካህ እንድታወርድ የምፈልገው ማለት አይደለ? ፍላጎቷን እየገለጸች ነው። ፍላጎትሽ ይሁንልሽ ካላት እኮ በቃ አውርደነዋል እንደማለት ነው።
አዎ እፈልጋለሁ የሚለውን ቃል ባትናገረውም ማዕናው እሱ ነው።
አዎ
ፍች በጣም ጥንቃቄ የሚፈልግ ነገር ነው ማለት ነው።
ትክክል። የንዴትን መቆጣጠር ያስፈልጋል። ብዙ ጊዜ ሴቶች ሲናደዱ በሆነ ነገር ሲበሳጩ ፍታኝ፣ በቃ ፍታኝ፣ እንደውም አልፈልግም ምትላለች። የእነሱ ጋያ አድርገው ይወስዱታል። ወንድም ደግሞ ባሉም በቃ እሱ ያለው ትልቁ ኒውክለር መሳሪያ አድርጎ ይቆጥረዋል ከመጨረሻ እና አለኝ የሚለው ማለት ነው። በሱም ሊያስፈራራ ይችላል። ነግሬሻለሁ፣ ልክ አሁን እንደ አሜሪካና እንደ ሩሲያ እንደዚህ ቻይና እንደዚህ ትልልቅ የሚባሉ ሀያላን የሚባሉ ጉልበት ያካበቱ አገሮች እንደሚያስፈራሩት እንደዚህ እንደዚህ ይጠቀማሉ፣ እንደዚህ እንደዚህ እንደሚሉት ብዙ ጊዜ እንዲህ አይነት ነገር ያጋጥማል። ምን እዛ ጋር አደረሰን ነው ቀድሞ መጣላት፣ መጨቃጨቅ፣ በሆነ ቃል አለመግባባት፣ በሆነ ሀሳብ አለመግጠም። አንተ ቀኝ ስታስብ እሷ ግራ ልታስብ ትችላለች። እንሂድ ስትል አንሂድ ልትል ትችላለች። እንስራ አንስራ ልትል ትችላለች። የትኛው ነው የሚሻለው ብሎ ተነጋግሮ ፍላጎትንም አንዳንዴ ገተህ አሸንፈህ ማለፍ ነው እንጂ በቃ አንቺ ሁሌ እንደዚህ ነሽ፣ በቃ እንደው ከአንቺ ጋር መኖር አልፈልግም ምናምን ምናምን እያሉ ወደ ፍቺ መሯሯጥና እሷም ምን እንትን ትላለህ ታስፈራራኛለህ እንዴ በቃ ፍታኝ ከፈለክ ማለቱ ያኔ እንደዚህ ቶሎ ወዲያ ውርውር ውርውር የሚደረግ ነገር አይደለም። የፍቺ ጉዳይ ችግር እንደሚኖርና አለመግባባት እንደሚኖር እኮ ታውቆ ነው ኒካህ ውስጥ የሚገባው። ሁሌ ፍቅር፣ ሁሌ በቃ መዋደድ፣ ሁሌ ሰላም አስቦ የሚገባ ሰው ትክክል አይደለም፣ ተሳስቷል። ትክክል አይደለም ስል ግምቱ ትክክል አይደለም።
በ090975 መጨረሻው 87 የተላከልን ጥያቄ፣ ሰላም አለይኩም። ትምህርት ቤት አካባቢ ተማሪዎች ሲቸኩሉ ሆነ ሳይቸኩሉ በጫማቸው ይሰግዳሉ። በጫማቸው ብዙ ቆሻሻ እየረገጡ ነው። እንዴት ይህን ያደርጋሉ? እንዴት ይሰግዳሉ በጫማቸው ይላል።
ቆሻሻ የሚለው ነገር ምንድነው? ቆሻሻ ሙስተቅዘር ነገር አለ ብንጸየፈው፣ ዳክታ፣ ምራቅ የመሳሰለው። ሌላ ደግሞ ነጂስ ነገር ደግሞ አለ። ቆሻሻ ከሚለው ወጥተን ነጃሳ ረግጠውበት ከሆነ ይሄ ይቅር የሚባሉ ነገሮች ሳይሆኑ አንዳንድ ፉቃሃዎች ሸዋሪዕ ጢኑ ሸዋሪዕ አልሙተነጂስ ጎዳና ላይ ያለ ሙተነጂስ የሆነ ጭቃ አውፍ ይባላል ይላሉ፣ በኹፉ ቢሄድበትም እንኳን። ከዚያ ሌላ ባለው ግን ምናልባት ሽንት ቤት እየገባበት የወጣ ተማሪ ሲሆን ደግሞ ትምህርት ቤቶች ውስጥ ያለውን የንጽህና ነገር እናያለን። ሽንት ቤቶች ውስጥ ያለው ብዙ ጊዜ ኢህቲማም አይደረግም። በተለይ ተቀላቅለን ነው የምንማረው፣ ካፊሮችም ሙስሊሞችም ያሉበት። ካፊሮቹ ቆሞ ለመሽናት ለመረጫጨት ለምናምን ግድ የለሾች ናቸው። አብዛኛው ጊዜ እንደዛ ነው እና እንዲህ አይነት ቦታ ግን ነጃሳ እየረገጠ መጥቶ እሰግዳለሁ ቢል ይሄ ስህተት ነው። ይሄ ይቅር የሚባል ነገር አይደለም። ምናልባት አጥቦ ጫማውን ውዱ ካረገ በኋላ እንደው ጫማውን በደንብ ከስር ያለውን ክፍል አጥቦ የሚሰግድ ከሆነ መርሐባ። አለዚያ ግን እንዲህ አይነት ነጃሳ እየረጋገጠ ከነጫማው መስገዱ ትክክል አይሆንም። ግን ደግሞ ነጃሳን በግምት እንዴ ስንት መንገድ ሄዶ እንዴት ነጃሳ አይረግጥም አይባልም። እኛ ስናይ ብቻ ነው ነጃሳ ረግጧል የምንለው እንጂ መንገድ ሁሉ ነጃሳ ነው ተብሎ አይደመደምም። ከዛ ውስጥ ደግሞ ይቅር የሚባል አለ፣ አውፍ የሚባል አለ። እንደገና ደግሞ ሌሎች ነገሮችን ደግሞ ነጃሳነታቸውን ሳናረጋግጥ በቃ ነጂስ ናቸውና በጫማው አንድ ሰው መሬት ላይ መንገድ ላይ ከሄደበት ጫማው ነጃሳ ነው ብሎ መደምደም ትክክል አይሆንም። ያው በሻፊዒ ብቻ አይደለም፣ ሌሎችም ዑለማዎች ምንድን ነው የሚሉት? የነጃሳን ጉዳይ ስናይና እውነትም ነጃሳ ረግጧል፣ ነጃሳ ነክቶታል ስንል ብቻ ነው ምንደመድመው እንጂ በእሕቲማል አረ ሊሆን ይችላል አይደል እንዴ በሚል ተነጅሷል አይባልም። አላህ ያስገደደን ባወቅነው ነው። ነጃሳ መሆኑን መንካቱን ካረጋገጥንና ካወቅን ያኔ ማስወገድ ማይታለፍ ከሆነ ይቅር ማይባል ከሆነ የማስወገድ የማጠብ ግዴታ ይኖርብናል ለሶላታችን። ይቅር የሚባል ነጃሳ ከሆነ አሊያም ደግሞ ነጃሳነቱ ገና ያልታወቀ ነገር ውሃ አንተ መንገድ ላይ የሄድክ ከሰው ግቢ በላይ በኩል በአጥር በኩል ፎቅ ላይ የሚኖሩ ሰዎች ውሃ ረጩብህ፣ በቃ የሽንት ጣቢ የረጩብህ፣ ምን አስባለህ? በምን አወቅከው? ሽንት ሽንት ይላል ወይ ደግሞ የሆነ በቃ ልጅ አጥበው የልጅ ልብስ አጥበው የሆነ የረጩብኝ፣ ይሄን ለማለት አይጠበቅብህም። ኢዛ ዐረፍተ አነሁ በውል ካወክ ካረጋገጥክ ነጅስ ነው ታጥባለህ እንጂ በቃ ውሃ ተረጨብኝ በቃ ተነጀስኩኝ ትክክል አይደለም። እንዲህ አይነቱ ግምትና ከነጫማቸው የመስገዱን ጉዳይ ያው በሁለት ጎን አድርገን ነው የምናየው። ነጃሳ በእርግጠኝነት ከነኩና ይቅር ማይባል ከሆነ ማውለቅና ወይም አጥበውት መስገድ ነው ያለባቸው። አለዚያ ግን እርግጠኛ ባልሆንበት ጉዳይ ደግሞ በቃ ይኸው ከነጫማቸው የሰገዱ ከነነጃሳ ብለን ደግሞ መደምደም ከኛም አይቻልም።
ግን እንደው ለነጃሳ ጥንቃቄ ማድረግ ያው አጣህረቱ ከነጃሳ መንጻት ነው አንደኛው መቼም። እና አንድ ሰው ሙስሊም ሆኖ ሶላት ሊሰግድ የተዘጋጀ ለጣሃራ ማለት ለነጃሳ ጥንቃቄ ማድረግ የለበትም ወይ?
አለበት። ጥንቃቄ ማድረግ የሚባለውን ነገርን በሐዱ በገደቡ በመጠኑ ስናደርገው ቦታው ላይ ይሆናል። ያንን ካሳለፍነው ሀወስና ወስዋስ ይሆናል። ወደ ወስዋስ መግባት አያስፈልግም። የልብስ ንጽህና፣ የአካል ንጽህና፣ የቦታን ንጽህና ወይም ጠሃራ ከነጃሳነት ማጽዳት ሸርጥ አድርጎታል ሸሪዓችን። ነገር ግን አግባብነት በሌለው ማጥበቅ ወይም ሊሆንስ ቢችልስ እያሉ ድንበር ማለፍ ሸሪዓው ከልክሎታል። ይህን ደግሞ ለምሳሌ አዲስ ልብስ ገዝተው የሚያጥቡ ሰዎች አሉ። አዲስ ከፋብሪካ ነው የገዙት ይታወቃል። ፋብሪካ ውስጥ የሚሰራው ሰውዬ ነጃጅሶት ቢሆንስ፣ ወይ የሆነ ቦታ ላይ ተቀምጦ ቢሆንስ፣ ወይ መጋዘኑ ምናልባት ከሽንት ቤት አጠገብ ቢሆንስ፣ ወይ ሰራተኞቹ አያውቁም ሽንት ቤት ከነጫማቸው እየገቡ እንደገና ደግሞ ረጋግጠውት ቢሆንስ ምናምን እያሉ ሀወስ ይሆናል። ይሄ ዝም ብሎ ባዶ ወስዋስ ማለት ነው። የጠሃራ ቦታን በጫማ እንዳይረጋገጥ ለምሳሌ ሰዎች ውጪ በረገጡበት እንዳይረግጡ እዚህ ጋር አውልቃችሁ ግቡ እያልክ ጥንቃቄ ማድረግህ መጥፎ ሆኖ አይደለም፣ ችግር የለውም። ለነጃሳ ብቻ ሳይሆን እኮ ለሌሎችም ነገሮች ዝም ብሎ በጫማ የሚረገጥባቸው ቆሻሻ የሚጣልባቸው ምን ቦታ በጫማው ረግጦ መጥቶ አንተ ግንባር የሚያርፍበትን ቦታን በጫማው እንዲረጋገጥ አንተም ደስ ላይልህ ይችላል። ከቆሻሻም አንጻር ነጃሳ እንኳን ባይባል ያንን መጠንቀቁ ችግር ኖሮት አይደለም። ሕክሙ ሸርዒን ስንመለከት ኢሕትያጥ ማድረግ ያለብህ ቦታ ታደርጋለህ። አሁን እኮ አንድ ልብስ እንደተነጀሰ አወክ፣ የቱ ጋር እንደተነጀሰ ግን ግራ ገባ። ታች ጋ ነው እላይ ጋ ነው ብቻ ነጃሳ ነክቶታል ታውቃለህ። ልብሱ ሙሉ ማጠብ ግዴታ ነው የሚሉት። ይሄ አሁን ጥንቃቄ እንዲህ አይነቱ ነው። የልብሱን ጫፍ እንደነካው አወክ፣ የት ቦታ እንደሆነ ጠፋ። ለምሳሌ የጀለቢያህን ጫፍ ነክቶታል። ከፊት ጋ ነው ከኋላ ጋ ነው ከጎን ከቀኝ ነው ከግራ ነው አላወክም። ጫፎቹ እንዳለ ታጥባቸዋለህ። ለምን በእጅቲሃድ መለየት የሚባል ነገር አይሆንም እዚህ ቦታ ላይ። ይሄኛውን ነው ብለህ እዚህ ጋር ስታጠብ እዛ ጋር ቢሆንስ የሚል ነገር ይመጣብሃል። አንዴ ተነጅሷልና ነጃሳነትን ባላወቅከው ጉዳይ ግን ነጃሳ ቢሆንስ ብለህ ግን ማለት ግን አይቻልም ነው። አይቻልም ሲባል ይሄ ወስዋስ ውስጥ ያስገባል ነው።
ልክ አንዳንዶቹ ይሄ የጫማን ጉዳይ በተለይ በመሻይኾች በሀገራችን ባሉ መሻይኾች ዘንድ ያው ለነጃሳ ጥንቃቄ የሚያደርጉት ቆሻሻን ነገር መራቅን የሚያበረታቱት ነገር ይሆንና ልክ በዛኛው side ግን ልክ የፍክክር የምን ደግሞ ታውቃላችሁ ቀን ሰግዳለን በጫማችን ብሎ ጫማውን አድርጎ እስከሚሰግድ ድረስ አሁን መለየት እኮ ችግር የለውም። ጭልጥ አድርጎ ሁሉም ነጃሳ ነው ማለትም ትክክል አይደለም። ጠሃራን መጠበቅ ከቆሻሻ ራስን ማጽዳትም አንድ ኢስላማዊ ተግባር ነው። ነዛፋ የተፈለገ ነገር ስለሆነ ግን ከዛ ጭልጥ ብሎ ልክ እነዚህኛውን በመቃወም መልኩ ሁሉም ጭልጥ ብሎ መስጂድ ላይ ማለት ከመስጂድ ውጭም ሁሉም ጫማውን አድርጎ ሲሰግድ ከኹሹዕ ከምኑም ከምኑም አንጻር ስታዩት
ያኔ ከብዙ ነገር ሊያረቅ ይችላል። በነገራችን ላይ እልህ መጋባት አይደለም የዲን ጉዳይ ስለሆነ ወይም ደግሞ እናሳያቸዋለን። ቆይ እነዚህ ጁሃላዎች እንደዚህ አይነት ነገር ሳይሆን ይሄንን እኮ የሚያቀሩን እኮ እነዚያው ፉቃሃዎች ናቸው። በነገራችን ላይ እነዚሁ ጥንቃቄ የሚያደርጉት ፉቃሃዎች እነሱ ናቸው እኮ መሳኢል ከሲራ በጣም ብዙ መሳኢሎች ላ ነሕኩም ቢነጃሰቲሂ ነጃሳ ነው ብለን አንፈርድም። ለምንድን ነው? ሊአነ ልአስለ ጠሃራ አስሉ ጠሃራ ነውና ፈነስተስሒቡ ልአስል በአስሉ ነው የምንሄደው የምናረማምደው እያሉ የሚነግሩን ራሳቸው ናቸው። ሕክሙን ሳያውቁት ቀርተው አይደለም። ግን ተጨማሪ ለሰላትና ለመሳሰሉት በተለይ አንዳንዴ ከክብር አንጻርም ደግሞ የሚያዩት ነገር አለ። እኔ እዚህ ቦታ ላይ ቁርአን ማስቀመጥ እፈልጋለሁ። በጫማ ውጭ በተረገጠ ጫማ የሚረገጥ ቦታ ላይ ማስቀመጥ አይቻልም ቁርአን እና አትርገጡ፣ ከነጫማችሁ አትግቡ። ቁርአን እዛ ጋር ላደርግ እችላለሁ። በእግር በባዶ እግር የምንረግጠው ቦታ ችግር የለም። ቁርአንን ብናስቀምጥበት መሬቱ ላይም ራሱ ላይ ቢሆን ማለት ነው። ግን በጫማ የሚረገጥ ቦታ ካልሆነ ነው። በጫማ የምንረግጠው ቦታ ከሆነ ግን ቁርአንን እዛ ላይ አናስቀምጥም። ከተለያዩ አንግሎች ከዚህም ከሌሎችም እይታዎች ምን ሊሉ ይችላሉ? በጫማ አይገባም እዚህ ጋር ብለው ሊከለክሉ ይችላሉ። ይህንን ቦታ መስጠትና ትክክል ነው ብለው መልካም ነገር ነው ብለው መውሰድ እንጂ ቆይ እናሳያቸዋለን ነብዩ ከነጫማቸው ሰግደው የለ ምና እያሉ ነገሮችን ያለ ቦታቸው ማስገባት የእልህ መጋባት አይነት ስራ መስራት ተገቢ አይደለም።
መርሐባ። ለተከታዩ ጥያቄ እናልፋለን። በ0961 22 መጨረሻው 81 የመጣ ጥያቄ ነው። ሰላሙ አለይኩም። ከባለቤቴ ስፋታ ቀለበቴ እኔ ጋር ስለነበረ ከተለያየም በኋላ ቸግሮኝ ሸጥኩት፣ ተጠቀምኩት ማለት ነው። ባለቤቴ ሐቄ ነው መልሽልኝ አለኝ። እኔም ብሩን ስላጠፋሁት መመለስ አልችልም አልኩት። አፉ አልልሽም አለኝ። ሐቅ የሆነ ይኖርብኛል ወይ በዚህ ሁኔታ?
በስጦታ መልክ የተሰጠ ነገር ሀዲያ ከሆነ ኸላስ የእሷ ሚልክ ውስጥ ገብቷል። ምናልባት ቀለበቱ መህር ሆኖ ተሰጥቶ ከሆነ የጥሎሽ ተብሎ ወይም ደግሞ የመህር ገንዘብ ተብሎ ተሰጥቷት ከሆነና ከተጋቡ በኋላ ሳይገናኛት ከተፋቱ የዚህ ቀለበት ግማሽ ዋጋው የእሱ ይሆናል። ያኔ ኒስፉል መህር መመለስ ግድ ስለሚሆን ሰጥቷት ከሆነ፣ ካልሰጣት ደግሞ ከመሰረቱ ምንም ነገር ያልሰጣት ከነበር የተስማሙበት ገንዘብ መጠን ካለ የመህሯን ግማሽ መስጠት ግዴታ ይሆንበታል። ከዚያ ውጭ ግን አብረው የኖሩ ግንኙነት የፈጸሙ አብረው የኖሩ ከሆኑ መልኳታል። ይህንን ቀለበት የሰጣት ለእሷ ሚልክ እንዲሆን ነው። በመህርነትም ቢሆንም የሰጣት ሚልኳ ሆኗል፣ የራሷ ሆኗል ሙሉ ለሙሉ። ከመህር ውጭም ደግሞ ባለቤቴ ነሽ ብሎ ሀዲያ ገዝቶላት ከነበረና ከሰጣት የእሷ ሆኗል። ይህንን የሰጣትን ነገር መልሶ አንጪ ማለት ተገቢ አይደለም። ምናልባት አንዳንድ ፉቃሃዎች የሚያነሱት እንደዚህ ኺጥባ የሚደረግበት ሰዓት የተለመደ የሚሰጥና ካልቀጠሉና ካፈረሱ የሚመለስ በዛ ታሳቢ ያደረጉ ዑርፉን ልማዱን መሰረት በማድረግ የሚያደርጉት አለ። ያው አንዳንድ ጊዜ እኛ ሀገር ብዙ ባይለመድም አንዳንድ ሀገሮች ላይ ማጨት የሚባለው ነገር ከተከናወነ በኋላ ያጫት ጊዜ ሀዲያ ይሰጣታል። ሀዲያ የወርቅ ሀብል ሊሆን ይችላል፣ የቀለበት ሊሆን ይችላል፣ አምባር ሊሆን ይችላል። ይሰጣትና ይቆያሉ ትንሽ አንዳንድ ቦታ ላይ አመቱ ላይ የሚቆዩ አሉ፣ ከኺጥባ በኋላ ከዚያም በላይ የሚቆዩ አሉ። ራሱን እያደራጀ እሷ እየተማረች ነው እንዲህ የተባለ መሀል ላይ የሆነ ነገር ይገባና እሷ ሌላ ሰው ማግባት ይሆናል ወይ እሱ ሀሳቡን ይቀይራል። በቃ አኽላቋን ሲያይ፣ አብረው ሲያወሩ ሲነጋገሩ፣ መቼም አብረው እየኖሩ ባይሆንም ብቻ ይገናኛሉ። ሰው ባለበት ይጨዋወታሉ፣ ያወራሉ። ከሚያየው ነገር መቀጠል ላያምረው ይችላል። ጸባይዋን ባህሪዋን ምናምን አይቶ ያኔ በቃ ተዋል፣ በቃ አፍርሰናል ካሉ አዓዳቸው መመለስ ይሆናል። ያ ሰጥቷት የነበረውን ነገር ይመለስለታል። እና እንዲህ አይነት ልማድ ካለ ያቺ ትመለሳለች። የተለመደው አኳኋን እንደዛ ስለሆነ ማለት ነው። ከዚያ ውጪ ባለው ግን ሚስት ለባሏ ወይም ባል ለሚስቱ የሚሰጣጡት ሀዲያ ኸላስ ተምሊክ ተደራርገዋል። አህደይቱኪ ሀዛ ካላት በቃ የእሷ ሆኗል። ሀዲያ ከሰጡ በኋላ መመለስ ያስታወኩትን ነገር እንደገና መብላት ነው ይላሉ። ከልከልቢ ልክ እንደ ውሻ የተቀየአ ሱመ የዑድ ኢላ ቀይኢሂ፣ ያኔ ያስታውክና ተመልሶ እንደገና መጥቶ እንደገና ያኔ ይበለዋል። እና ሸርዕ እንዲህ አይነቱን ነገር ስለሚጸየፈውም ጭምር ከሰጠን በኋላ ኸላስ አሁን እኔ ፈቃደኛ አይደለሁም፣ ደስ አልፈቅድም፣ አልፈልግም፣ ሐቄን መልሺ ማለት አይገባም። ሀዲያ ብሎ ሰጥቷት መልኳት ከሆነ ማለት ነው።
ሀዲያ የሰጠውን ነገር መመለስ አሁን በገለጻችሁት መልክ ከሆነ የሰውየውን የሰጪውንም ክብር ማስቀጥ ነው የሚሆነው ማለት ነው።
እሱ እኮ ነው የሰጪው፣ ሰጪው ነው እኮ በዋናነት አሁን ራሱን ዝቅ የሚያደርገው ሰጪው ነው። ሲሰጥ ሌላ ብሎ መስጠት ነው። የትዳር ዓለም ይታወቃል። ኢንሻአላህ ይቀጥላሉ ተስፋ አድርጎ ይገባል። በሆነ ምክንያት ደግሞ ልንለያይም እንችላለንም ብሎም ሊያስብ ይችላል። የሆነው ቢሆን ሀዲያ ነው ብሎ ከሰጣት በቃ መልኳታልና እንደገና ካላመጣሽ የሚቆጫቸው ሰዎች አሉ። አንዳንዶች ማህሩን ላይ ቢያስመልሱ ደስ ይላቸዋል አንዳንዶች። ለዚያ ነው በቃ ማህሬን ካልመለስሽልኝ አልፈታሽም የሚሉ ሰዎች አሉ። መፍታት ይፈልጋል፣ ግን ያቺ ገንዘብ ታንገበግበዋለች የሰጣት ነገር። ያንን ካላስመለሰ መውጣት አይፈልግም። የኖራችሁበትስ ለምን ይረሳል ነው። አብረህ ኖረሃል ከእሷ ጋር፣ ምናልባት ቢክር ሆና በካራዋን የወሰድከው አንተ ልትሆን ትችላለህ። ሌላም ሌላም ነገር ያን ሁላ ወደኋላ አስበህ ለነገሩ ቦታ ከመስጠት መስጠት ሲገባህ የሰጠኸው ገንዘብ ብቻ የሚያንገበግብህ ከሆነ ተገቢ አይደለም።
ይሄ ነገር ብዙ ጊዜ የሚሰሩ ስራዎች ከአላህ ሳይሆኑ ሲቀሩ ነው የሚከሰት። ዶክተር፣ አሁን ሊላሂ ተዓላ ብሎ ሰው ሲሰጥ አጅሬን ምንዳዬን ከአላህ ነው የምጠብቀው ብሎ ነው መቼም የሚሰጠው። ከዛ በኋላ የፈለገ ሰውየው የመመለሱ ሊረሳው ሁሉ ይችላል የሚያደርገውን ነገር። እንደዚህ አይነት ነገር የሚከሰቱት ይሄን ነገር ካለማጥበቅ ይሆን ዶክተር?
አብዛኛው ጊዜ እንደዛ ነው። የሆነ ጥቅም ፈልጎ ይሰጣል፣ በዲል ይፈልግበታል። በሰጠው ልክ ካላገኘ መልሱልኝ ይላል። ንግድ ያደርገዋል ማለት ነው። ንግድ ላይ አላህ ፈቅዶታል። በይዕ እና ሺራ ሰጥተህ መቀበል ነው። የሆነ ገንዘብ ከፍለህ የሆነ ነገር ተቀብለህ መሄድ ነው። አይ አይ እንደከፈልኩት አይደለም፣ የከፈልኩበትን ዋጋ አያወጣም ብለህ ልትመልስ ትችላለህ እዛው። ለምን? ግዢና ሽያጭ ስለሆነ። እዚህ ላይ ሀዲያ የምትለው ነገር ግን፣ ስጦታ የምትለው ነገር ግን ከአላህ አጅር ፈልገህ የምታደርገው ነገር ነው። ያን አድርገው እንደገና ደግሞ ካልመለሳችሁልኝ ብሎ ማለት ንያውም ላይ ጥርጣሬ አለ። የሆነን ሰው ለመያዝ ብሎ የሚያደርገው ከሆነ ሳይቀጥልለት ሲቀር መልስልኝ ሀዲያውን እንግዲህ የሚል ከሆነ ንያው ጥሩ አለመሆኑን ያሳያል። አላሁ አዕለም።
አላህ ይጠብቀን። ሱብሓነላህ። መርሐባ ዶክተር፣ እንግዲህ ከሰዓት አንጻር ነው፣ ሌሎች ጥያቄዎች ነበሩን። ኢንሻአላህ በቀጣይ እናቀርባቸዋለን። ለሰጣችሁ ማብራሪያ ባረከላሁ።
አሚን ፊኩም።
ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁት እስካሁን ሰዓት ድረስ ማለት ነው ከጀመረ እስከ መጨረሻው ፕሮግራማችን ጠይቁ ወይም ፈሳሉ የተሰኘው ነው። የእናንተን ጥያቄ እያስተናገድን ነበረ። በርካታ ቁም ነገሮች እንደወሰድን ተስፋ አድርጋለሁኝ። ይህ ፕሮግራማችን ሁሌም በአሱና ቴሌቪዥን ብቻ ጁሙዓ ምሽት 3 ሰዓት እንዲሁም ደግሞ እሑድ ቀን 7 ሰዓት የሚተላለፍ ሲሆን በተመረጡ ቀናቶች ስክሪኑ ላይ እንደምትመለከቱት ይደገማሉ እነዚህ ሁለት ፕሮግራሞች። አብራችሁን ስለነበራችሁ ስለተከታተላችሁ በእጅጉ እናመሰግናለን። የተለያዩ ጥያቄዎች ካሏችሁ በተለመዱ አድራሻዎቻችን በኩል ላኩልን። አብራችሁን ስለነበራችሁ በድጋሚ አመሰግንን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።